በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ቤተሰቦቻችን፣ በዛሬው ዝግጅታችን ዲያብሎስ የሚሸነፍባቸው ሶስት ዋና ዋና ነገሮች ምን እንደሆኑ ይዘንላችሁ ቀርበናል። ዲያብሎስን እኛ ልናሸንፈው የምንችለው እነዚህን ሶስት በጎ ምግባራትን በሕይወታችን ውስጥ የምንፈጽም ከሆነ ነው። ይህንን ቪዲዮ እስከ መጨረሻው ብትከታተሉ ዲያብሎስ የሚሸነፍባቸውን ሶስት ዋና ዋና ነገሮችን ትረዳላችሁ። ዲያብሎስ የሚረታባቸው ሶስት ዋና ዋና ነገሮች እነዚህ ናቸው። ከዕለታት በአንደኛው ቀን እናታችን ክርስቶስ ሰምራ ዕለተ ሞቷን እያሰበች ከጣና ባህር ውስጥ ቆማ ስታለቅስና ስትጸልይ ዲያብሎስ በሊቃነ ጳጳሳት ተመስሎ እጅግ አስደናቂና ግሩም በሆነ አርአያ ወደ እርሷ መጣ። እርሷም ልትሰግድለት ወደደች፣ ከሐዘኗ ያረጋጋት ዘንድ ከቅዱሳን አንዱ የመጣ መስሏት ነበርና። ነገር ግን የመላእክት አለቃ ቅዱስ ሚካኤል ፈጥኖ ደረሰና ይህ ሰይጣን እንጂ ጳጳስ ወይም ከቅዱሳን አንዱ አይደለም፣ አትስገጂለት ብሎ ወደ ኋላዋ መለሳት። ዳግመኛም መልአኩ አሁንም እንደ ልማድሽ ሂጂና ጠይቂው ማን እንደሆነ ይነግርሻል አላት። በዚህ ጊዜ ወደ እርሱ ሄደችና እሰግድልህ ዘንድ አንተ ማን ነህ? ስምህስ ማን ይባላል? ስትል ጠየቀችው። ሰይጣንም የመላእክት አለቃ ቅዱስ ሚካኤል ነኝ አላት። የመላእክት አለቃ ቅዱስ ሚካኤል ከእርሷ ጋር እንዳለ አላወቀም ነበርና እርሱ በእርሷ ላይ ተንኮል ለመስራት እንደተራቀቀ ሁሉ እርሷ በተራቀቀችበት። ቀጥሎም እንግዲያውስ አንተ ሚካኤል ከሆንክ እስቲ ስለ ጽድቅ ነገር አስተምረኝ አለችው። በዚህ ጊዜ ሰይጣን ፈጽሞ ተደሰተ፣ ከዓላማዋ አሳስቶ በእጁ የገባችለት መስሎታልና እንዲህም አላት፦ ለምን ሰውነትሽን ታደክሚያለሽ? ከዛሬ ጀምሮ ከዚህ ኃላፊ ዓለም ድካም ማረፍ ያስፈልግሻል። መጾምና መጸለይስ ለምን ይጠቅምሻል? በባህርስ ውስጥ ቆሞ መጸለይና ሰውነትን ማድከም ማን አስተማረሽ? በዚህ ጊዜ አንተ የምትለውና መጻሕፍት የሚናገሩት የተለያየ ሆነሳ አለችው። እርሱም ማን የለያየን አላት። እርሷም ካነጋገርህ የተነሳ እኔ የለየኋችሁ አለችው። እርሱም እስኪ ልዩነታችን ንገሪኝ አላት። እርሷም መጻሕፍት የጾመ የጸለየ የለመነም ሁሉ ፍጹም ዋጋውን ያገኛል ይላሉ፣ አንተ ግን አትጹሙ አትጸልዩ ትላለህ አለችው። ይህንንም ባለችው ጊዜ በእርሷ ላይ ፈጽሞ ተቆጣ፣ እጅግም አድርጎ አስደነገጣት። ዳግመኛም መለሰችና በምን ትሸነፋለህ አለችው። አሁንም ቁጣውን አወረደባት። በሦስተኛው ጊዜ ከተቆጣ በኋላ በእነዚህ በሦስቱ ነገሮች እሸነፋለሁ ሲል መለሰላት። አንደኛ፣ ማንኛውም ሰው በዚህ ዓለም በሚኖርበት ጊዜ ነፍሱ ከስጋው ከመለየቷ በፊት እንግዳ ተቀብሎ የሚያስተናግድ ከሆነ፣ ሁለተኛው በራሱ ላይ ችግርና መከራ በመጣበት ጊዜ መከራውን ታግሶ የሚኖር ከሆነ፣ ሶስተኛው ቀድሞም ከመሬት የተገኘሁ ነኝ፣ ኋላም ተመልሼ ወደ መሬት እገባለሁ፣ እሞታለሁ፣ እፈርሳለሁ ብሎ በማሰብ ትሕትና የሚሰራና የመሳሰሉትን ሁሉ የሚያደርግ እርሱ ፈጽሞ ያሸንፈኛል አላት። ይህንንም ከተናገረ በኋላ ክንፉን እያማታ ወደ አየር በረረ። እርሷም ከግርማው የተነሳ ፈጽማ ደነገጠች፣ በመሬትም ላይ ወደቀች። በዚያን ጊዜ ለጌትነቱ ክብር ምስጋና ይግባውና ጌታችን ኢየሱስ ክርስቶስ መጥቶ ቅዱሳት በሚሆኑ እጆቹ ከወደቀችበት አነሳት። ከዚያም ወዳጄ ክርስቶስ ሰምራ ሆይ አይዞሽ፣ አትፍሪው፣ ነገር ግን ወደ ላይ ወደ ሰማይ አቅንተሽ ተመልከቺ አላት። ወደ ሰማይ አቅንታ በተመለከተች ጊዜ የዲያብሎስ ክንፉ በሰማይ ላይ ከጽንፍ እስከ ጽንፍ ተዘርግቶ መላው ዓለምን ሞልቶ አየ። ቀጥሎም ጌታችን ኢየሱስ ክርስቶስ በእኔ በባህሪ አባቴ በአብ በባህሪ ሕይወቴ በመንፈስ ቅዱስ ያላመነ ሊያሸንፈው አይችልም አላት። ዳግመኛም ማንም ሰው ኃጢአት ቢኖርበት ወደ ቀደመ ኃጢአቱ ባለመመለስ ንስሐ ቢገባ ከወጥመዱ ያመልጣል አላት። የቅድስት እናታችን ረድኤት በረከቷ ይደርብን፣ በጸሎቷ ይማረን፣ አሜን።